ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን በድጋሚ ወደ ቻናሌ መጣችሁ እያልኩኝ ዛሬ ደግሞ ይሄ የሚያምር ሩዝ በ blackberry እና በ raspberry ይዤላችሁ መጥቻለሁ። በሀገራችን ያው እንጆሪ ነው የሚባለው መሰለኝ። በቅድሚያ ስራችን ከመጀመራችን በፊት አገራችን ሰላም ያርግልን፣ የሞቱትም ነፍስ ይማር፣ ጌታ ሰላም ያምጣልን፣ ፍቅርና ሰላማችን እንደ ጥንቱ ይመልስልን እያልኩኝ ወደ አሰራሩ እንሂድ። እዚህ የተወሰነ ዕቃን ይዤ መጣሁት። ሁለት ሩዝ አድርጌያለሁ፣ 100 100 ግራም የታጠበ። እዚህ ላይ raspberry እና blackberry የሚያስፈልገን፣ ቪኖ ያስፈልገናል፣ ደረቅ ቪኖ፣ ዘይት፣ የሰሊጥ ዘይት እና ነጭ ማነው ቀይ ሽንኩርት አንድ ይበቃናል ማለት ነው። ሽንኩርቱ ለሁለት ከፍልና አንደኛውን ብቻ ግማሿን እጠቀማለሁ ማለት ነው። ይኸው እንዲህ አድርጌ አድቅቄ ከትፌዋለሁኝ። አሁን ይኸውላችሁ ድስቱ ላይ ሽንኩርት እናደርጋለን ማለት ነው። ትንሽ እናግልና ከዛ ትንሽ የዘይት ሳናበዛ እንጨምራለን። ከዛ የምናደርገው አብረን ሩዙ አንዱን part ግን ለቅለቅ ነው ያደረኩት፣ በጣም መታጠብ የለበትም ይሄ ሩዝ፣ ጨምሬ አብሬ ጠብሳለሁ ማለት ነው። አሁን እንደዚህ አድርጌ ጠብስና በዛኛው ትንሽ ምድጃ ላይ አደርገዋለሁኝ። እሳቱን ቀንሼ እሱ እስኪ ጠበስ ድረስ መጥበሻዬን እጥዳለሁ ማለት ነው። ክሬሙን ለመስራት ግን እያማሰልን ቀስ እያደረግን መጥበስ ያለብን። ማነው ይሄ ሩዙን ማለቴ ነው። እዚህ ላይ በጣም እሳቱ መቀነስ አለብን። አሁን መጥበሻ እየጋለን ያለው። አሁን raspberry ውን እጨምራለሁ ማለት ነው። ይቅርታ በውስጥ እየተናገርኩ ነበረ። ለዚህ ነው ያውላችሁ። አሁን ትንሽ የዘይት እናደርግበታለን፣ እንጠብሰዋለን ማለት ነው። አሁንም እያማሰልን ሁለቱንም መጥበስ ነው ያለብን። ሩዙ ምንም ነገር አይደረግበትም እስከዛ ድረስ እንዲህ በእሳቱ በቀስ እያደረግን መጥበስ አለብን። ይሄም raspberry ውም እንደዚህ እንጠብሰዋለን ማለት ነው። አሁን በጎን ውሃ ጥዳለሁኝ ዳዶ አድርጌ ማለት ነው፣ ወይም ማጂ፣ ምክንያቱም ቅመም ስለማላረግበት ነው። ከዛ የማደርገው ለሩዙ ደግሞ አንድ ብርጭቆ ቪኖ ጨምርበታለሁ። ቅድም ያሳየኋችሁ ማንኛውም ደረቅ ቪኖ ነው መሆን ያለበት። ከዛ ያው እሳቱን ቀስ እያለ እንከድነውና እንተወዋለን ማለት ነው። አንድ ለ10 ደቂቃ። አሁን ይሄንን raspberry ውን በቃ እናጠፋለን፣ እሳቱ እናማስለዋለን ማለት ነው። እዚህ ላይ አሁን ሜንታ ቅጠል አምጥቻለሁ። ከጓሬ ታጥቦ ነው። ትንሽ ቆርጬ ሩዝ ውስጥ እጨምራለሁ ማለት ነው። አሁን እዚህ ላይ ማሰል ነው አይደለም፣ ቪኖስ vapor ሆኖ ስለበተነነ ከዛ ውሃውን ያፈላሁት ማለት በማጂ ያፈላሁት ማለት ነው። እሱን እጨምራለሁኝ ድስቱ ላይ ማለት ነው። ማለት ሩዙ ላይ በጣም አናበዛም፣ እያየን ነው የምናደርገው። ምክንያቱም በጣም እንዳይቦካብንም በጣም ደግሞ እንዳይደርቅብን በአይናችን ነው መገመት ያለብን። ከዛ እንከድነዋለን። እንደገና 5 ደቂቃ እንዲበስል አድርገዋለሁኝ። ምክንያቱም ጠቅላላ ሩዙ የሚበስለው 18 ደቂቃ ነው።
አሁን እዚህ ላይ ትንሽ የቆንጥሬ ጨው ጨምርበታለሁ። ምክንያቱም ብዙ ማድረግ የለብንም። እዚህ ላይ ደግሞ ገውዝ፣ ሌላ ቅመምም የምትፈልጉት የምትወዱት ማድረግ ትችላላችሁ። ግን recipe ው እንደዚህ ነው የሚሰሩት ለማለቴ ነው። አሁን ከድነዋለሁ። አሁን እዚህ ላይ የሜንታ ቅጠሉን አወጣታለሁኝ። ያስገባኋቸው እነሱን ቅጠሎች መውጣት አለባቸው። ከዚያው አሁን አየሁት አይደለ? በጣም ስለወፈረ ትንሽ ማድረግ አለ፣ ትንሽ ውሃ አረግበታለሁኝ። አዎ፣ ይሄ ሩዝ የጣሊያን ሩዝ ነው። እንደ ይቦካልም ደግሞ ጥሬም ሊሆን ይችላል። ስለሆነ ያው በሰአቱ ለይተን ነው ማድረግ ያለብን ማለት ነው። ይኸውላችሁ ሜንታውን አወጣው። አሁን እንደዚህ ትንሽ ከድኜ አቆየዋለሁ። ይኸው ከ15 ደቂቃ በኋላ ሩዙን እዛ ክሬም ውስጥ ገለብጧለሁ። እንዳልኳችሁ 18 ደቂቃ ስለሆነ 3 ደቂቃ ደግሞ እዚህ አብሮ ከክሬሙ ጋራ እንዲቀላቀል ነው። እሳቱን አላጠፋሁትም፣ የመጥበሻው ማለቴ ነው። እዚህ ላይ በደንብ አድርገን እናደባልቀዋለን። በደንብ መደባለቅ ያለበት። ከዛ ለአንድ ደቂቃ ከድኜ አቆየዋለሁ። ከዛ በኋላ ያው ፎርማጅ እንደፈለጋችሁ ማድረግ ትችላላችሁ። ነስንሼ ደግሞ እንደገና አሁንም አማስለዋለሁ። እሳቱ ግን በጣም ዝቅተኛ መሆን አለበት። ከድኜ በቃ ጨረስኩኝ። እዚህ መልሼ ለዛኛው ሩዝ ደግሞ እንደዚሁ ሽንኩርቱ አድርጌ እንደዛ አቁላላለሁኝ ማለት ነው፣ እንደ በፊቱ እንዳደረኩት። የዚህ ደግሞ መጥበሻ፣ የሌላ መጥበሻ አምጥቼ ጣድኩኝ። ያኛው raspberry፣ ይሄ ሩዙ ወደዛ ጨምርበታለሁኝ። እንደ በቀድሞ እንድጠብሰው ማለት ነው። እዚህ raspberry ው ነው፣ ይሄ blackberry ው ይቅርታ፣ ጨመርኩኝ። እዚህ ግማሽ ብርጭቆ ውሃ ጨመርኩበት። እና አሁንም እንደዚሁ እንደ ቅድሙ ያኛውም እያቁላላሁ የኛውም በደንብ ማብሰል አለብኝ ማለት ነው። ያው አሁን እየተንተከተከ ነው። አሁን ደግሞ ቪኖ አምጥቼ እዛኛው ላይ ያው ሩዙ ላይ እጨምራለሁ ማለት ነው እንደቀደሙ። እዚህ ላይ raspberry ወይም እንጆሪው በደንብ መጨፍለቅ አለብን። በደንብ እንዲተከተክና በሹካ እያረኩኝ ነው እንደዚህ የጨፈለኩት። አሁን ያው መንተክተክ አለበት። ያው ሩዙ ደግሞ እንደቀደሙ ያ የፈላው ውሃ ዳዶው እና ጨመርኩበት። አሁን ከድነን ትንሽ እናበስላለን ማለት ነው። ይህንን በደንብ አሁን ደግሞ በማንኪያ ማሸት ጀመርኩኝ። እዚህ ላይ በማጥለያ አድርጌ ላጠለው ነው። ምክንያቱም ይሄ እንጆሪ ወይም blackberry ፍሬ ያለው ስለሆነ መውጣት አለበት ማለቴ ነው። ይኸው እንዲህ አድርጌ በጣም የሚጣፍጥ ምግብ ነው። ብዙ ጊዜ ይሰራል። በይበልጥ በሙቀት ሰዓት ሰርተን እንደዚህ ብንበላ ሞክሩት እላችኋለሁኝ። እዚህ መጥበሻ ላይ ቅቤ፣ የገበታ ቅቤ ነው ያረኩበት። ማርጌሪትን ማድረግ ትችላላችሁ እንደፈለጋችሁ። ያው አሁን መልሼ ያንን ሩዝ እጨምርና ይህንን ደግሞ እጨምራለሁ። 15 ደቂቃ አብስዬ እዚህ ላይ ደግሞ 3 ደቂቃ ይበስላል ማለት ነው። አሁን እንደዚህ እያደረኩኝ በደንብ 3 ደቂቃዋን ከዛ ፎርማጁን እጨምርበታለሁ። ከዛ ይኸውላችሁ ምግባችን እንደዚህ ደረሰ ማለት ነው። ይኸውላችሁ ይሄ ምግብ ሰራሁኝ እላችኋለሁ። በጣም በጣም ነው የሚጣፍጠው። ያው ዘንድሮ አይታችሁታል፣ raspberry ም ሆነ blackberry በጣም ብዙ ነው ያመረትኩት። ያው እንደዚህ አይነት ሳህን ወይም ምግብ ሰርቻለሁኝ። ስራዬን ከወደዳችሁ like እና share ማድረጉን አትርሱ። እስከ ዛሬ ድረስ like እና share እያደረጋችሁ፣ comment እየሰጣችሁ፣ ጊዜያችሁን ፈጅታችሁ ላይ ተመለከታችሁልኝም እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ እላለሁኝ። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ፣ ቤተሰብ እንሁን እላለሁኝ። ደህና ዋሉ፣ ደህና ደሩ። በሚቀጥለው ቪዲዮ እንገናኝ።